በመንግስት በኩል ግን ጉዳዩን እያዩ ያለው እንደ ቅድመ ሁኔታ ነው። አልቀረበም፣ እንደ ቅድመ ሁኔታ አልቀረበም። እውነት ለመናገር በህወሓትም በኩል ቅድመ ሁኔታ ብሎ አይደለም ያቀረቡት፣ ይሄ መሆን አለበት የሚለው። ምዕራባውያንም ይሄ ቅድመ ሁኔታ ነውና ይሄንን አሟሉ አይደለም ያሏቸው። ይሄ ለህዝቡ የሚያስፈልግ ጉዳይ ነው ነው ያሏቸው። ንግግር ከመጀመሩ፣ ንግግር ተጀመረም አልተጀመረም ይሄ የህዝብ ጉዳይ ነው። ባይጀመረስ፣ ንግግር ካልተጀመረስ አይሰራም? ንግግሩ ባይሳካስ አይሰራም? የትግራይ ህዝብ ከመሰረታዊ አስፈላጊ ጉዳዮች ተነጥሎ መኖር አለበት? ይሄ የህዝብ ጉዳይ አይደለም? የህዝብ ጉዳይ እኮ ነው። የህወሓት ጉዳይ እኮ አይደለም። ህወሓት በዚህ ምንድን ነው ሊጠቀም የሚችለው? ጦርነቱ እኮ፣ የኛ ሀገር ጦርነት እኮ በቴክኖሎጂ የተደገፈ እኮ አይደለም። ሆ ብለህ እየሄድክ የምትሞትበት ጦርነት። ምሽግ የሚደረመሰው እንደዛ ነው። ያን ያክል ውስብስብ የሆነ የቴክኖሎጂ ጉዳይ የሚፈልግ አይደለም። ይሄ የህዝብ ጉዳይ ነው። ህዝብ ገንዘብ እያለው የማይበላበት ሁኔታ ተፈጥሯል፣ የባንክ አገልግሎት ስለሌለ። ህዝብ በጨለማ ውስጥ ነው ያለው፣ የኤሌክትሪክ አገልግሎት ስለሌለ። ህዝብ ከቤተሰቡ ጋር ተለያይቷል፣ የቴሌኮሙኒኬሽን አገልግሎት ስለሌለ። ይሄ የህዝብ ጉዳይ ነው። የህዝብ ጉዳይ ነው። እኔ እናንተ ያለ እነዚህ ነገሮች እንኖራለን? አንኖርም። ገንዘባችንን የምናንቀሳቅሰው በባንክ ነው። እያንዳንዱ እንቅስቃሴያችን ከእንደዚህ አይነት አገልግሎቶች ጋር የተያያዘ ነው። ጥገኛ ሆነናል። ያም ህዝብ ልክ እንደዚሁ ነው። ከዚህ ተነጥሎ ነው ያለው። ሌላ የማያውቀው የድሮ ሰዎች የሚኖሩትን ህይወት ነው እየኖረ ያለው። የድሮ ሰዎች የሚኖሩት። ይሄ የህዝብ ጉዳይ ነው። የመንግስት ደግሞ ግዴታው ነው። ግዴታው ነው። አንደኛ የፌዴራል መንግስት እነዚህን ነገሮች የማቅረብ ግዴታ አለበት። ሁለተኛ ነገር መንግስት ህወሓትን አሸባሪ ካለ በኋላ ሙሉ በሙሉ የእሱ ኃላፊነት ነው። አንድ አሸባሪ ድርጊቱ ወይም ዓላማው እነዚህን ነገሮች ማውደም እንጂ እነዚህ ነገሮች እንዲጠገኑ ዋስትና መስጠት ሆኖ አያውቅም በዓለም ታሪክ። ስለዚህ ከአንድ አሸባሪ ዋስትና አትጠይቅም እንዲህ አይነት ነገሮችን ለመጠገን። አሸባሪ ማለት የህዝብ መሰረታዊ አገልግሎቶችን እያወደመ፣ ህዝብን ሲቪሊያንን እየገደለ የፖለቲካ ፍላጎቱን ለማስፈጸም የሚንቀሳቀስ ኃይል ማለት ነው። አንተ ህወሓት እንደዚህ አይነት ኃይል ነው ካልክ በኋላ መሰረተ ልማቶችን እንዲጠገን ዋስትና ይስጠኝ ብለህ እንዴት ትጠይቃለህ? እንዴት እሱ እንቅፋት ሆነብኝስ ልትል ትችላለህ? የእሱስ ኃላፊነት ነው እንዴት ልትል ትችላለህ? ያንተ ነው የሚሆነው ማለት ነው። አይደለም? ያንተ ነው የሚሆነው። ያንተ ነው የሚሆነው። ካልሆነ ግን ይሄኛው አካል፣ ይሄንን ህወሓት የሚባለን አሸባሪን የሆነን አካል የትግራይ ህዝብ እየደገፈው ነው ደግሞ ካልክ መጀመሪያውኑ ማለት ስህተት ነው ማለት። የትግራይ ህዝብ እየተከላከለለት ነው ካልክ ህዝብ የሚፈልገውን የኔ ነው የሚለውን አካል አንተ የፖለቲካ ልዩነት ስላለህ ብቻ አሸባሪ ነው ልትለው አትችልም። የኔ ነው እያለ ያንተ አይደለም አሸባሪ ነው ብለህ ይሄ እኮ መጫን ነው፣ ቅድም እንዳልነው ማለት ነው። ክልል መሆን እንፈልጋለን ሲሉ no ከእነንትና ጋር በክላስተር የሚባለው አይነት ተናጠላዊ እርምጃ። የትግራይ ህዝብ ህወሓትን የሚፈልግ ከሆነና እያዳነው ከሆነ፣ እየተከላከለለት ከሆነ፣ እየተዋጋለት ከሆነ ያ ህወሓት የሚባለው አካል ከአንተ ጋር ያለው ልዩነት የፖለቲካ ልዩነት ነው እንጂ አሸባሪ ምናምን የሚያስብል አይደለም ማለት ነው። ማን ነው አሸባሪ ሊለው የሚችለው? ህወሓት። ከትግራይ ህዝብ ውጭ ህወሓትን አሸባሪ የማለት ማን ሞራል አለው? የራሱ ድርጅት አይደለም? ዋነኛው አካል የትግራይ ህዝብ ነው ህወሓትን አሸባሪ ነው ማለት። አሸባሪ ካለ በኋላ ሙሉ በሙሉ መሰረተ ልማቶቹን ወደ ነበሩበት ቦታ የመመለስ፣ የመከላከል፣ ለህዝቡ እንደዚህ አይነት አገልግሎቶችን የማቅረብ ኃላፊነት የፌዴራል መንግስት ነው፣ የማዕከላዊ መንግስቱ ነው። አሸባሪ ካለው በኋላማ ህወሓትን ነፃ አውጥቶታል። በዚህ ረገድ ሙሉ በርደኑን ራሱ ነው የወሰደው። ስለዚህ ጉዳዩ አንደኛ ነገር የህዝብ ነው። እንደ ቅድመ ሁኔታ ልታየው አትችልም። ከአንድ ቡድን ጋር ለመነጋገር፣ ከአንድ ቡድን ጋር ለመወያየት፣ ከአንድ ቡድን ጋር ለመስማማት የህዝብን ጉዳይ መደራደሪያ አታደርግም። ለይተህ ማየት አለብህ። በዚህ ምክንያት አንድ ስህተት ይመስለኛል የህዝቡ ጉዳይ ነው። ሁለተኛ ራሱ እዚሁ ላይ አቶ ሬድዋን አንዱ ቅሬታቸው፣ ዛሬም የመንግስት ኮሚኒኬሽን ይህንኑ ቅሬታ ገልጾታል። የሰብአዊ እርዳታን ያለ ገደብ እያቀረብን የነዳጅ ችግርን ፈተን፣ የማዳበሪያ ችግርን ፈተን እየቀረበ ባለበት ሁኔታ እነዚህ ልዑክ ቡድኖች እያቀረብን እንዳልሆነ በሚያስመስል አይነት መልኩ ነው እንደገና ያለ ገደብ መቅረብ አለባቸው የሚል መግለጫ የሰጡት። በዚህ ያዝነናል ይላሉ። ስለዚህ አቶ ሬድዋንም መንግስት ምን እያለን ነው? የሰብአዊ እርዳታ ያለ ገደብ እያቀረብኩ ነው እያለን ነው። ነዳጅ ያለ ገደብ እያቀረብኩ እያለን ነው። ማዳበሪያ ያለ ገደብ እያቀረብኩኝ ነው እያለን ነው አይደለም? ገደብ የለውም እያቀረብን እያለን ነው ያለው። Okay፣ መብራትስ ከነዚህ አንሶ ነው? አሁን ባለው ሁኔታ መብራት ከምግብ ያንሳል? የስልክ አገልግሎት ከዛ ያነሰ ነው አስፈላጊነቱ? የእናቱን ድምፅ ላልሰማ ሰው፣ የእናቱን መኖርና አለመኖር ማረጋገጥ ለሚፈልግ ሰው ምግብና የቴሌኮሙኒኬሽን አገልግሎት ምን አይነት ቦታ ላይ ነው ያሉት? ሁለቱም እኩል አይደሉም? ከህልውናው ጋር የተያያዙ አይደሉም? ስለዚህ እነዚህ ነገሮች የሚሳኩት ከንግግር በኋላ ነው ከተባለ ለምን የሰብአዊ እርዳታ ያለ ገደብ አሁን ይቀርባል? አይጋጭም? ለህዝቡ ታስቦ ነው አይደል? ለህዝቡ ታስቦ ከሆነ ያም አገልግሎት እርዳታውን ያህል ያስፈልገዋል። ልትለየው አትችልም። አሁን ላይ እስረኛ ብቻ ነው ከቴሌኮሙኒኬሽን አገልግሎት ተነጥሎ ምግብ የሚገባለት። አሁንም አንተም እናውቀዋለን። የመብራት ይብራልኝ አይብራልኝ የሚባል ነገር የለም። ከጠፋ ጠፋ ነው። እንዳታመልጥ ሲባል የሚበራል። አሳሪህ ሊያደርግ የሚችለው ነገር አንድ ነገር ነው። በር ይከፍትልሃል፣ ምግብን ይሰጣል፣ ትበላለህ፣ ትኖራለህ። የትግራይ ህዝብ እንደዛ ሆኗል ማለት ነው። የሰብአዊ እርዳታ ይቀርብለታል፣ ሌላው አገልግሎት ግን ከንግግር በኋላ ማለት እስረኛ ነህ እያልከው እኮ ነው። ታግተሃል እያልከው እኮ ነው። ምንድን ነው እየመሰከርክ ያለኸው? የትግራይ ህዝብ ከበባ ውስጥ ነው፣ ታጋች ነው የሚለውን ነገር እየደገፍክ እኮ ነው አይደለም? በዚህ ንግግር የትግራይ ህዝብ እስረኛ ከሆነ ብቻ ነው መብራት አያስፈልገውም፣ ቴሌ እንዲህ አይነት አገልግሎት አያስፈልገውም፣ እነዚህ ቅንጦቶች ናቸው፣ ምግብ ብቻ ነው የሚያስፈልገው ልትል የምትችል እንደ እስረኛ ከቆጠርከው፣ እንደ ታጋች ከቆጠርከው፣ ምንድን ነው እየነገሩን ያሉት? ምንድን ነው እያረጋገጡ ያሉት? በዚህ ምክንያት ተገቢ አይደለም። ሁለተኛ ምክንያት። ሶስተኛ፣ ይሄን ነገር ለማቅረብ መሰረተ ልማትን በሚመለከት ቀደም ሲል መንግስት ምን ሲል ነበር? ህወሓት እዛ ምልካቸውን ሰራተኞች ይገላል። ስለዚህ እንዴት ብዬ እንትን ልበል ነው? ሂዱ ሙቱ ብዬ እልካለሁኝ ወይ ነው? ተገቢ ነው ይሄ። አሁን ግን ህወሓት ዋስትና ሰጠ፣ አልገልም ብሎ። አልገልም ብሎ ዋስትና ሲሰጥ አይ ይገላል፣ ውሸቱን ነው፣ አንድ ነገር ነው። ግን መንግስት ምንድን ነው ያለው? አይ ከንግግር በኋላ ሰላም ሲፈጠር ነው አለ። ያ ማለት ትላንትም ሰበብ ነው እንጂ ትክክለኛ ምክንያቱ አልነበረም ማለት ነው። አሁን ለመነጋገር ለሰላም እንደ ቅድመ ሁኔታ አቀረበው። ትላንት ግን አልነበረም። አሁን ዋስትና ሰጣለሁ ተብሎ ሲያዝ ጫናው ራሱ ጋር ሲሆን አይ ከንግግር በኋላ ነው አለ። እንደዛ ከሆነ ትላንትና ህወሓት ስለሚገልብኝ ነው ምን አስባለ? አይጋጭም? ህወሓት ስለሚገል ነው እኮ ካልክ ትላንት እንደ ቅድመ ሁኔታ አላየከውም አይደል? አላየከውም። ለንግግር ወይም ሰላም መፈጠር አለበት ለሚለው ነገር እንደ ቅድመ ሁኔታ አላየከውም ነበር። አሁን ግን የአካል ዋስትና እሰጣለሁኝ ሲል ምን እያልክ ነው? አረ ከንግግር በኋላ ነው እያልክ ነው። ይሄ ፍርት ነው፣ ፍርት ነው። ከራስም ጋር መጋጨት ነው። አራት ነው ያልኩህ አይደለም? አራተኛውን አንዱን ልንገርህ። ጠቅላይ ሚኒስቴሩ በተደጋጋሚ ይመስለኛል የፓርላማ አባላቶች በዚህ ጦርነት ውስጥ የእሳቸው ቃል ነው፣ እንደ ትግራይ ህዝብ የተጎዳ የለም። የትግራይ ህዝብ እኮ ጨለማ ውስጥ ነው የሚኖረው። የትግራይ ህዝብ እኮ ተነጥሎ እኮ ነው ያለው ሲሉ ሰምተሃል አይደል? በተደጋጋሚ ጊዜ። ታዲያ አሁን ይሄንን አዎ አድርጉለት ከጨለማ የሚወጣበት አይነት ሁኔታ ይፈጠር ሲባል ምን ማለት ነው? ከንግግር በኋላ ማለት ሰላም መጀመሪያ መፈጠር አለበት ማለት ምን ማለት ነው? የኢትዮጵያ ሰላም የደፈረሰው በፖለቲካ ችግር ነው። እሱ ፖለቲካዊ መፍትሄ ይፈልጋል። በየትኛውም ሁኔታ ግን አንተ ሀገርህ ውስጥ መታሰር ግን የለብህም። ግጭቱ ከቆመ በቂ ነው። የትግራይ ህዝብ እስረኛ አይደለም፣ ታጋች አይደለም። እንዲህ አይነት አገልግሎቶች ያስፈልጉታል ማለት በቂ ነው።
በሁለቱ አካላት ዋስትና መኖሩ ብቻ በቂ ነው ይሄንን ለማድረግ። ሌላው የሌላ ጉዳይ ነው። ስለዚህ በእነዚህ ምክንያቶች ተገቢ አይደለም ብቻ ሳይሆን፣ ፍሬው፣ ተገቢ አይደለም ብቻ ሳይሆን በሌላኛው ወገን የሚባሉ ነገሮችን ራሱ እውነት ስለመሆኑ የሚያረጋግጥ ነው እያልኩ ነው። የሚያረጋግጥ ነው። ተገቢ አለመሆን ብቻ አይደለም። በዛ ብቻ ቢያበቃ ጥሩ ነበር። ግን እየነገሩን ያሉት ምንድን ነው? ምግብ ከገባለት ይበቃል። ሌላው ምን ሲሆን ነው? መደራደሪያ ሆኗል። ሌላው ጉዳይ፣ ሌላው አስፈላጊ የሆኑ ሰርቪሶች ሁሉ የሚቀርቡት ከንግግር በኋላ ነው እየተባለ ነው። ይሄ አንድ እስረኛ የሚስተናገድበት መንገድ ነው። አንድ ቅሊንጦ ያለ፣ አንድ ማዕከላዊ ውስጥ ያለ እስረኛ በዚህ መንገድ ነው የሚስተናገደው። እንደውም እዛ መብራት አለ። አልፎ አልፎም ስልክም ልትደውል ትችላለህ። መንግስት ሊያቀርብልህም ይችላል። አልፎ አልፎ ነው። እንደ መብት ግን አትጠይቀውም። እሱ የመንግስት ግዴታ እዛ ለአንተ ምግብ ማቅረብ ነው እና የምተኛበት ፍራሽ መስጠት። ፍራሽም ላይሰጥህ ይችላል። ሲሚንቶም ላይ ልተኛ ትችላለህ። ምግብ ማቅረብ ግን ግዴታው ነው። መኖር ስላለብህ፣ ፍርድ ቤት መቅረብ ስላለብህ። በዚህ መልኩ ነው እየተስተናገደ ያለው እያልኩ ነው። ይሄን በዚህ ነው እያስተናገድ ነው ያለ ነው እያሉ እየነገሩን ነው። ስለዚህ ተገቢ አለመሆን ብቻ አይደለም። እንደውም የትግራይ ህዝብ ታግቷል፣ ተከቧል፣ እንደ እስረኛ ሆኗል የሚባለውን አባባል ሁሉ እውነት ስለመሆኑ እንድንቀበል የሚያደርግ ንግግር ነው እየተናገሩ ያሉት።